ዓቢደል ሐረመይን በመባል የሚታወቁት ታላቅ ዓቢድ ሰው የሚናገሩት ነገር አለ። إذا سئلت هل تخاف الله فاصمت ይላሉ። አላህን ትፈራላችሁ ተብላችሁ ብትጠየቁ መልስ አትስጡ ይላሉ። ለምን ሲሏቸው فإذا قلت نعم كذبت፣ እፈራለሁ ብትል ልትዋሽ ነው፣ ስራህ የሚፈራ ስላልሆነም፣ አልፈራም ብትል ልትከፍር ነው። ስለዚህ ዝም በሉ መልስ አትስጡ ይሉ ነበር። ሐቂቃ ሓላችን ያ ነው። ፉደይል ብኑ ዒያድ ማለት ነው። ይሄ ዓቢደል ሐረመይን ማለት እኛ እየኖርንበት ባለው ተጨባጭ ውስጥ ይሄ ሲድቅ ሱራቃ ብን ማሊክን አስቡት። ሩቅ ነቢ ስ ሰለም በዛ በመከራ ጊዜ ሂጅራ ሲወጡ ማን የተከተላቸው? ኮቴ ተከትሎ የመጣው ሱራቃ ነው አደለ? ፋና ወጊ ሆኖ የመጣው 100 ግመል ቃል የተገባለት፣ በዚህ ዘመን 100 ቮልቮ በሉት ቃል የተገባለት ሰው ነቢዩን ይዞ ከመጣ ወይም ከጠቆመ ደረሰባቸው፣ አገኛቸው። رجل ሙሽሪክ ነው፣ ካፊር ነው፣ ሙልሒድ ነው። ነቢዩ ስ ሰለም إن رجعت فلك سوار كسرى يا ሱራቃ አሉት። ከተመለስክ የሱራቃን የኪስራ እብን ሑርሙዝን አምባር ወይም ደግሞ crown ላንተ ተደርጎልሃል። አስቡት፣ ለአንድ ሙሽሪክ ከነዚህ ከደካማ ቁረይሾችና ከዛ ውስን ከሆነ የቁረይሽ ማህበረሰብ ራሳቸውን ከሚመጣው ጠላት መቋቋም ሳይችሉ ረሱል ስ ሰለም ተሰደው እየወጡ ዓለም ላይ ትልቅ የሆነ empire ን ድል ተደርጎ የእሱ አምባር ላንተ ይመጣልሃል፣ የእሱ የሆኑ መገለጫዎች የንግስና መገለጫዎችን ላንተ የሆነ ጊዜ አትፈልግም እንዲህ አሉት። ደነገጠ ሱራቅ። رجل ሙሽሪክ ሙእሚን አይደለም። ሙእሚን ቢሆን እኔ ብዙ ጊዜ ታዩታላችሁ የሲድቁ መገለጫ እዛ ትውልድ ላይ ነቢ ስ ሰለም አርበዒን ሐዲስ ላይ ሁላችሁ የምትቀሩት ይሄ የሰው ልጅ አፈጣጠር ካፈጣጠሩ ጀምሮ ከፍትወቱ ጀምሮ ይገልጻሉ አይደለ? ይህን ሐዲስ የሚያወሩት አብደላ ብን መስዑድ ናቸው ረዲየላሁ ዐንሁ። አብደላ ብን መስዑድ ሐዲሱን ሲጀምሩ ከሌሎች ሐዲሶች በተለየ አዘጋገብ ነው ሐዲሱን የሚጀምሩት። እዩት ተመልሳችሁ። أخبرنا أصدق القائلين ይላሉ። እውነትን ተናጋሪ የሆኑ ነቢይ ነገሩን። ምክንያቱም ያ ካልሆነ የዛን ጊዜ ራጅ የለ፣ አልትራሳውንድ የለ፣ ደም ሲለወጥ ቁራጭ ስጋ ሲሆን ምናምን በምን መገለጫ ነው የሚታመነው? ግን አዎ ተናጋሪ ረሱል ናቸው ሰለዋቱላሂ ዐለይሂ ወሰለም። ረሱል ስለሆኑ እውነትን ተናጋሪ የሆኑት ነብይ ነገሩን፣ እኛም ተቀበልን አሉ። ዛሬ ይሄንን የነቢዩን ሐዲስ በራጅ እያየ በአልትራሳውንድ እየተመለከትክ በእያንዳንዱ ነገር እያየ ለማመን ምን ይከብድሃል? እኔ እናንተ ግልጽ እኮ ነው። أخبرنا أصدق القائلين እውነትን ተናጋሪ የሆኑት ነቢይ ነገሩን ሰለዋቱ ዐለይሂ ወሰለም بأبي هو። ይሄ ስድቅ በሐያታቸው ውስጥ የኖሩበት ማንነት ማሳያ። إذن ሱራቃ ብን ማሊክ ومع شركه ومع كفره ከነ ክፍሩም ከነ ኢልሃዱም ከነ ክህደቱም የተናገሩት ነቢዩ ናቸው። እሳቸው ከነዚህ ቁረይሾች እየሸሹ ስለ ዓለም empire ድል እየነገሩት ደንግጦም ጠይቃቸው ለማረጋገጥ تقول كسرى بن حرمز يا محمد፣ የምታወራው ስለ ታላቁ empire ስለ ፉርስ መሪ ነው? አዎ አሉት ረሱል ስ ሰለም። አቡበከር ስዲቅ ይህን ማረጋገጫ ይዘው መጡ። መርሐባ አለ። ባይኑ የሚያየውን 100 ግመል ትቶ ባይኑ ያላየውንና ምናልባት ይመጣል ብሎ የሚያስበውን ነገር ከነቢዩ አንደበት እውነት ብሎ ሰለዋቱ ዐለይሂ ወሰለም ያንን ትቶ ተመለሰ። ምን አይነት ነገር ነው? ሱራቃ ካፊር ሆኖ ነው ይሄን ያመነው። እኔና እናንተ ሙእሚን ብለን የነቢዩ ኡመት ተብለን ይህን ያክል ታላቁን ሰው ሰለላሁ ዐለይሂ ወሰለም አምነናቸዋል ወይ? የሚነገረው ነገር ለእኛ እውነት ነው ብለን ተቀብለናል ወይ? ልዩነታችንን እዩት። ለዚህ ነው ቅድም እንዳልኳችሁ እዛ ትውልድ ጋር ያለው ይሄ እኛ ጋር ያለው ተደዩን መገለጫ አልነበረም። ዲኑ ግን ሀያት ሆኗል፣ ህይወቱ ነው ተገልጿል። ቁርአን ናቸው ሲሄዱ አኽላቅ ሆኗል፣ ስብዕና ሆኗል፣ ሰው ሆኗል፣ ተገልጿል። ሶላት ኢቃመተ ሰላት ይባላል አይደለም? ኢቃመተ ሰላት ማለት ምን ማለት ምን ነው? ሶላት መስገድ ነው። ኢቃም ማለት እኮ ሩህ ነው የሚዘራለት። ሶላት ይቆማል፣ ሩህ ይገባለታል። ሩሁን የምንዘራለት እኔ እናንተ ነን። በኹሹኡ በኹድኡ በመተናነሱ ሐቁን በመስጠቱ ኢቃማ ታደርገዋለህ። ግን እኛ የምንሰግደው ኢቃመተ ሰላት ነው? ላ፣ ዋጅቡን አስቅጠናል፣ ስፖርቱን ሰርተናል፣ እንቅስቃሴውን አድርገናል። ግን ሶላቱን አቁመነዋል ሲባል ሩቅ ነው። የለም።
ምክንያቱም ቅድም እንዳልኩት ከመስጊድ ወጥቼ ነው የምዋሸው፣ ከመስጊድ ወጥቼ ነው የማጭበረብረው፣ ከመስጊድ ወጥቼ ነው የማማው፣ ከመስጊድ ወጥቼ ነው ግፍ የምሰራው። የትኛው የቆመ ሶላት፣ የትኛው ሩህ የገባበት ሶላት ነው ያኔን የፈጠረው? ታዕዲያውን አፈጽመነዋል፣ ሀያት መሆኑ ግን ቀርቷል በእኛ ውስጥ። እኛን መፍጠር ግን አልቻለም። إذن ቅድም እንዳልኳችሁ ይሄ ተጥሒረ ነፍስና ተዝኪየተ ነፍስ ውስጥ ስንገባ ትልቁ መሰረታዊ ነገር ይህንን ዲን የሚባለውን ነገር በእኛ ህይወት ውስጥ እንዲገለጽ ማድረግ ነው። ነፍስ ሲጸዳ ዑሉው የሰው ልጅ ከሁለት ነገር ነው የተፈጠረው አይደለም? ከሌላው ፍጥረታት በተለየ عنصرا من التراب عنصرا من الروح ነው። እዚህ ጋር ታች አለ፣ መሬት አለ፣ አፈር አለ። ይሄ ውጫዊ የተገነባው አካላችን በአፈር የተሰራው፣ ሌላው ደግሞ ዑሉዊ የሆነው ሰማያዊ የሆነው ሩህ አለ። ይሄ ነፍኸል ኢላሂ ከአላህ የሆነው ታላቁ የሆነው ምስጢር የሆነው ነፍኸል ኢላሂ አለ። እነዚህ ሁለቱ ጥምር ናቸው። ይዘን ሰው ልጅ ስትበላ፣ ስትጠጣ፣ ስተኛ፣ የተለያየ ሻህዋን ስታሟላ ይሄን አካል እንዳይደክም ነው፣ እንዳይጎዳ ነው። ኢባዳውን ስትሰራ ወደ አላህ ስትቃረብ ደግሞ ያችን ሩህ የሆነውን፣ ለዚህ ነው ሰዎች እኮ ዒባዳቸው ላይ የጠነከሩ፣ ቅድም ያልናቸው ተቅዋ አላህን ፍራቻቸው እያደገ ሲመጣ ከሰውነት ባህሪ እየራቁ ወደ መላኢካ ማንነት ይወጣሉ። ምክንያቱም ከፍ ይላሉ፣ ከምድር ይርቃሉ፣ ካፈሩ ይርቃሉ። ወደ ሰማይ ነው የሚወጡት፣ ወደ ከፍታ ነው የሚሄዱት። ለዚህ ነው ይሄ ተጥሂር፣ ይሄ መጽዳት፣ የተበላሸው ነገር መስተካከል፣ መጽዳት ያለበት ተዝኪየተ ንፉስ የሚባለው የሚያስፈልገው። ቁርአኑ ላይ እንደገለጸው አላህ ስብሓነሁ ወተዓላ መነሻው አያቱ ላይ ስናነሳ ያ ነፍስን ባስተካከላት በሆነው ጌታ እያለ እየማለ በነፍስ እየማለ ይናገራል። ፈአልሀመሃ ፉጁረሃ ወተቅዋሃ፣ ጥሜቷንና ምሪቷን፣ ጥሜቷንና መስተካከሏን፣ መጥፋቷንና መዳኗን ያሳያት ሆነ ጌታ። ቀድ አፍላሃ መን ዘካሃ ወቀድ ኻበ መን ደሳሃ። እሷን ያጸዳት ፈላህ ወጣ፣ እሷን ደግሞ ያቆሸሻት ወረደ፣ ትከሰረ ይላል አላህ። ይዘን ይህንን ተዝኪየተ ንፉስ ነፍስን የማጽዳት ካለችበት ይሄ ዘይግ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደሚገልጹት ያው ልክ የሰው ልጅ ቀልብ ብረት እንደሚዝገው ይዝጋል ብለዋል አይደለም? ይዝጋል፣ ይበላሻል፣ ይቆሽሻል። እሱን የሚያጸዳው አንደኛው ዚክረል መውት ነው፣ ሌላኛው ቲላወተል ቁርአን ነው። ያክመዋል፣ ያንጸዋል፣ ያጸዳዋል። ይሄ የቆሸሸውን ነገር ቅድም እንዳልኳችሁ ነው። ቁርአኑ የተጀሰድ ሰው ሆኖ ይመጣል እኮ አይደለም? ቅድም እንደነ ሰይድና ዑስማን አይነት፣ እንደነ ሰይድና አቡበከር ስዲቅን አይነት አላህ ቁርአን ላይ የሚገልጽባቸው ሲፋል ሰይድና ዑስማን أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه። በቃ ዑስማንን ነው በዚህ ቁርአን ውስጥ አላህ የገለጻቸው። قانت آناء الليل ረዥም ሌሊቶችን፣ قائما وساجدا በረዥም ቅያሞች በረዥም ስጁዶች የሚያሳልፈው ሰው እያለ ዛት ሰው ሁኖ ይሄ ተጀስዶ ሲመጣ ተመልከቱት። يحذر الآخرة ويرجو رحمة ربه። ያ የአኺራ ጭንቀት ሰላም ነስቶት እንቅልፍ አሳጥቶት የጀነት ፍላጎትና ጉጉት እሱን ጥሙ ሁሉን ነገር አስረስቶት እዛ ላይ ሲለፋ ታያለህ። ይሄ የተጀሰድ ቁርአኑ ይመጣና በሐቂቃ አንተ ውስጥ እኔ ውስጥ መግባት ሲችል እንደዚህ ነው የምትሆነው። ሱራ መገለጽ የሚችል የሆነ ማንነት ይፈጠራል። ይህ ዲን የሚባለው ነገር ሀያት ይሆናል። አንደበትህ፣ ዓይንህ፣ እጅህ፣ እግርህ፣ ሁሉ ነገርህ፣ ተፍኪርህ፣ ማሰብህ፣ ያስተሳሰብ ለውጥ እኮ ይመጣል። ከፍ ትላለህ። ሁልጊዜ እኛ እያንዳንዱን ነገር ማንኛውንም ነገር በዱንያ መነጽር ነው የምንለካው እኮ አይደለም? ያዋጣኛል አያዋጣኝም፣ ይጠቅመኛል አይጠቅመኝም፣ ያተርፈኛል አያተርፈኝም። በቃ እያንዳንዱ ነገር መለኪያችን ዱንያ ነው። ይሄ ግን ንጽህናው እያደገ ሲመጣ እያንዳንዱን ነገር የምትለካው አኸራ ነው። የሶሃባ ትውልድ ስለ ሐራም መስራትና ለመስራት ነበር እንደሚነገራቸው ወንድሞች? አይደለም እኮ አይደለም። ከዛ አልፈዋል እኮ ወነቅሱ ሚነል ሐላል ደርሰዋል። ሐራሙ አይደለም ሐላሉም ወደ መቀነስ ገብተዋል። የተፈቀደውን ነገር ድሎቱ ምቾቱ አይደለም ለዛ አልተኸለቅንም ብለው ያስባሉ።
ይሄ ስሜት የሚመጣው መቼ ነው? እኛ ይዘነው አንገብግቦናል። በእጃችን መልከነው ሰላም ነስቶናል። ጠላታችንን አብዝተናል። ተበለሻሽቷል ሁሉ ነገራችን፣ ግንኙነታችን፣ ሙዓመላችን፣ የእርስ በርስ ትስስራችን ዛሬ ሁላችንም ውስጥ የሚታየው መገለጫ ነው አይደለም? እንሞታለን፣ ለሱ ስር ሁሉን ነገር እናጣለን። ሰው ዛሬ እኮ ለሚበላው ዱንያ ለሚኖርበት ብር አይደለም እኮ የሚጣላውና ዝምድናን የሚያጠፋው፣ የአላህን ሐቅ የሚጥሰው፣ ሰደቃ መስጠትና ዘካ መስጠት የሚጨነቀው ለወራሽ ትቶት ለሚሄደው ለሱ ባልሆነ ሐቅ። የኔና ያንተ ገንዘብ እንዳሉት ረሱል አሚን ሰለላሁ ዐለይሂ ወሰለም፣ ያንተ ገንዘብ የበላኸው፣ የለበስከው እንዲሁም ደግሞ የሰደቅከው ነው። ሌላው ያንተ ገንዘብ አይደለም፣ የወራሽ ነው። ማዘዝ እንኳን አትችልበትም እኮ ሱብሓነላህ። ይህ ስንቱን ያመጣኸው ንብረት አንተ አታዝበትም። ወራሽ መጥቶ ነው ነገ ጠዋት ሐቁ የእሱ ነው፣ እንደፈለገ ያደርገዋል፣ ይመነዝረዋል። ዛሬ ግን ሁሉን ነገር አሳጥቶናል እኛን። ቅድም ያልኳችሁ ይሄ የነፍስ አይነት አደገኛው ነፍስ ይላሉ ዑለማዎቹ። ከዚህ ነው ከገፍላ ሲጅን መውጣት አለብን ይላሉ። ሲጅን ውስጥ ሆኗል ሰው፣ ገፍላው ሲጅን አድርጎታል፣ እስር ቤት ውስጥ ገብቷል። ቅድም ባልነው መሰረት መለኪያው ሁሉ ዱንያ ሆኗል። ረስቷል የተፈጠረበትን ዓለም፣ ለምን እንደተፈጠረም አላህን ረስቷል፣ ፈጣሪውን ዘንግቷል፣ ሁሉን ነገር ትቷል። የእሱን ሐቅ የእሱን መመሪያ ፈንግጦ ሲጅን ውስጥ ገብቷል። ጠባቡ እስር ቤት ውስጥ ገብቶ በዱንያ እስር ቤት ውስጥ ታጥሯል። የሞት የሚባል ነገር ተረሳ። አጠገባችን ነው አይደለ እየሰማን ያለ ነው። በጣም በሚገርም ሁኔታ አስደንጋጭ ሞቶች እየሰማን ነው እኮ ሐቂቃ የአኺረት ዘማን መድረሱ። ጠዋት ከቤት ወጥቶ ስራ ገብቶ ድንገት ተነስቶ ሄደ፣ መኪና ላይ ሞተ፣ ወደቀ፣ አለቀ፣ እንተሃ። ሰው ልጅ ምንድን ነው የሚገለው? በሽታ? አጀል እኮ ነው የሚገለው። አጀልህ ሲመጣ ማንኛውም ነገር ገዳይህ ነው። ውሃ ይገልሃል፣ እንቅፋት ይገልሃል። አጀልህ ሲመጣ፣ አጀልህ ካልመጣ ደግሞ ምንም ነገር አይገልህም፣ ፈንጅ አይገልህም። አንተ አጀል አልመጣም። እኔ አንዱ መፍሁማችን ራሱ ሐታ አላህ መቼም ሰበብ አደረገና በልብ ሞተ፣ በምን ሞተ፣ በመኪና ሞተ ይባላል። በአጀል ሞተ የሚል እኮ የለም። ሰው በአጀል ነው የሚሞተው፣ መኪና አይደለም የሚገለው። ስም ነው የሚሰጠው። አጀል ከመጣ ሁሉም ነገር ምክንያት ይሆናል፣ የመሞቻ ምክንያት ይሆናል። ውሃው ይገልሃል። Normal እኔም አንተም የጠጣነው ውሃ አንተን ይገላል፣ ለእኔ ህይወት ይሆናል። ሱብሓነላህ። ይህን ነው እየዘነጋን ያለ ነው። ይህን የረሳ ነው። إذن ይሄ ለዚህ ነው ተዝኪያ የሚያስፈልግ። ይሄን ነፍስን ማጽዳት፣ ይሄንን መወልወል። ሰዎች ያ የሰሓባ ትውልድ ቅድም ያልነው ይሄ ሐቂቃ ዲን እነሱ ሐያት ውስጥ ሆኖ ሁሉ ነገር ቀሏቸው ነበር። ጠላት አይከብዳቸው፣ የአላህ ትእዛዝን በመፈጸም ውስጥ ስኬታማ ሆነው በምድር እያሉ አላህ ወደድኳችሁ ብሎ ምስክርነት ሰጣቸው። ሱብሓነላህ፣ ቁርአን እያወረደ ስማቸውን እያነሳ እናገራቸው። አስቡት፣ እናታችን ኸዲጃ ረዲየላሁ አንሃ ልትሞት እያለች ነው እኮ አይደለም? ሞት እየደረሰላት አላህ ጋር ልትገናኝ እየቀረበች إن الله يقرئك السلام እያለ ጅብሪል ሰላምታ ሊያደርስ መጣ። ለምን? ለምን በዱንያ እያለች እሱ ጋር ልትሄድለት ነው። እዛው ይነግራታል እንደሚወዳት፣ ክብር እንደሰጣት፣ እሷ ትልቅ ቦታ እንዳላት እናታችን። ለምንድን ነው እናታችን እዚህ እንዲያሉ ይሄ ክብር እንዲሰጣቸው የተፈለገው? እኔ እናንተ እንድናውቅ። በምድር ላይ ብቸኛ አላህ አሰላሙ አለይኩም ያላት ሴት እናታችን ኸዲጃ። አስቧቸው፣ ምን አይነት ክብር ነው? ምንድን ነው የምትፈልገው? لم يكن الذين كفروا من أهل الكتاب እያለ ሲወርድ ነቢዩ ስ ሰለም أين أبي بن كعب እያሉ ነው የመጡት አይደል? አህለል ኪታብ የነበረውን እነዛ አህለል ኪታቦች እያለ ለእናንተ ነው ለአንተ ነው የወረደው ሲሉት أنا الذي سماني ربي፣ እኔን አላህ ስሜን ጠርቶ፣ يا رسول الله እኔን ስሜን ጠርቶ እኔ ላይ እንድታነባ አዘዘ። አልቻለም ኡበይ ብን ከዕብ ረዲየላሁ ዐንሁ። ከዚህ በላይ ቁርአን ተጀሱድ ሆኖ ሲወርድ እያዩት ሀያት ሰው አንተን እየተባልክ ለአንተ ስምህ እየተጠራ እየተገለጸልህ እንደዚህ አይነት ክብርን፣ እንደዚህ አይነት ደረጃን፣ እንደዚህ አይነት ልቅና ዛሬ ጠቅላይ ሚኒስትር አብይ ጋር ፎቶ ተነሳ ብለህ ትፎክራለህ። እንትና እንጂ የአሜሪካውን ፕሬዚዳንት هؤلاء من هؤلاء የሆነ ሀብታም ጋር፣ አሙዲ ጋር፣ ፉላን ጋር፣ አላን ጋር ስም ዝና ምንም የለም። አላህ خالق السماوات والأرض ሁሉ ነገር በእጁ የሆነው بين الكاف የሆነን ሁሉን የሚለውጠው ጌታ እሱ ዘንድ ስም ሲወሳ፣ እሱ ዘንድ ማንነት ሲታወቅ አስቡት يا إخوان። ይህን ልዕልና ይህንን ደረጃ ነው የሚያጎናጽፈው ይህ ጽዳት። ነፍስ ተዝኪያ ሲኖራት